የቀልብ ዶክተር፣ የአፍያው መንደር።
ውድ የቀልብ ዶክተር ቤተሰቦች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ በሙሉ subscribe እንዲያደርጉ እንጋብዛለን። የታሪኩ ርዕስ ፋጢማ ቢንት ሙሐመድ ክፍል 2። ማዕቀቡ ከ3 ዓመታት በኋላ ተነሳ። ቢሆንም ነቢዩን ታላቅ መከራና ሐዘን ገጠማቸው። ማዕቀቡ ከተነሳ ብዙም ሳይቆይ ታማኟና ተፈቃሪዋ የምዕመናን እናት ኸዲጃ በሞት ተለየቻቸው። በእርሷ ሞት ምክንያት በ3 ዓመታት የስደት ዘመን የነበራቸውን የእንክብካቤና የጥንካሬ ምንጭ አጥተዋል። እመት ኸዲጃና ብዙም ሳይቆዩ አቡ ጣሊብ ከዚህ ዓለም ያለፉበት ጊዜ ለነቢዩና ለመላው ቤተሰቦቻቸው የሐዘን ዓመት በመባል ይታወሳል። ፋጢማ ምንም እንኳን ትልቅ እህቷ እሙ ኩልሱም ቤት ውስጥ ብትኖርም ከእናቷ ሞት በኋላ የቤተሰብ ኃላፊነት ስሜት ይሰማት ጀመር። ለአባቷ መልካም እንክብካቤ ልታደርግላቸው እንደሚገባትም ተገነዘበች። ይህን ሐሳቧን በተግባር በመግለጿ ኡሙ አቢሃ ወይም የአባቷ እናት የሚል መጠሪያ ተሰጣት። ለአባቷ ታደርግ የነበረው እንክብካቤ ገደብ አልነበረውም። በጭንቀትና በፈተና ወቅት ታጽናናቸዋለች። ዘወትር በአባቷ ላይ ይሰነዘር የነበረው ጥቃት ለአእምሯ እጅግ አሳማሚ ከመሆኑ የተነሳ ብዙ ታስባለች። በአንድ ወቅት አንድ አእምሮ ቢስ ቁረይሽ ከመሬት አፈን ዘግኖ ራሳቸው ላይ ነሰነሰው። ሁኔታውንም በታጋሽነት በማለፍ ከቤታቸው እንደገቡ ፋጢማ አፈሩን እያራገፈችላቸው አምርራ ለቀሰች። እርሳቸውም አታልቅሺ ልጄ፣ አላህ አባትሽን ከመጥፎ ነገር ይጠብቀዋል ሲሉ አጽናኗት። ነቢዩ ለፋጢማ ልዩ ፍቅር ነበራቸው። በአንድ ወቅት ማንም ቢሆን ፋጢማን ያስደሰተ አላህን እንዳስደሰተ ነው፣ እርሷን ያስቆጣ አላህን እንዳስቆጣ ነው። ፋጢማ አካሌ ናት። እሷን የሚያስደስት ሁሉ ያስደስተኛል፣ የሚያስቆጣት ሁሉ ያስቆጣኛል ሲሉ ተናግረዋል። በተጨማሪም በዓለማችን ላይ አራት ምርጥ ሴቶች አሉ። ከእነርሱም ድንግሏ መርየም፣ የፈርዖን ሚስት አሲያ፣ የምዕመናን እናት ኸዲጃና የሙሐመድ ልጅ ፋጢማ ናቸው በማለት የፋጢማን ደረጃ ገልጸዋል። ይህ ንግግር ፋጢማ ከእናቷ ኸዲጃ ብቻ በተያዘው የአባቷ ክቡር ልብ ውስጥ የፍቅርና የአድናቆት ስፍራ እንዳገኘች ያመላክታል። ፋጢማ አልዘህራ ወይም አንጸባራቂዋ የተሰኘ መጠሪያ አላት። ይህ መጠሪያ የተሰጣት ኑር ፈንጣቂ በሆነው ፊቷ ምክንያት ነው። በተጨማሪም ከብፅዕት ባህሪዋ የተነሳ አልበቱል በመባል ትጠራለች። ጊዜዋንም የምታሳልፈው አልባሌ ነገር በመስራት ሳይሆን ሰላትን በመስገድ፣ ቁርአንን በመቅራትና ሌሎች ኢባዳዎችን በትጋት በመፈጸም ነበር። ፋጢማ ረዲየላሁ አንሃ የአላህ መልእክተኛ ከሆኑት ከአባቷ ጋር ቁርጥ ያለ መመሳሰል አላት። የነቢዩ ሚስት አይሻ በአንድ ወቅት ስለ ፋጢማ እንዲህ ስትል ተናግራለች። በንግግሯ ከሰዎች ጋር ሐሳብን ስትለዋወጥ በሁኔታዋ የአላህ መልእክተኛን የሚመስል እንደ ፋጢማ ያለ ሰው አላየሁም። ወደ ነቢዩ ስትሄድ በአክብሮት ከመቀመጫቸው ተነስተው በመሳም እርሳቸውም ወደ ነበሩበት ቦታ ላይ እንድትቀመጥ ይጋብዟታል። እሷም በበኩሏ ነቢዩ ወደ እርሷ በሚመጡበት ጊዜ እንዲሁ ታደርጋለች። ከተቀመጠችበት ተነስታ የእንኳን ደህና መጡ የአክብሮት ሰላምታን በማቅረብ ትስማቸዋለች። የፋጢማ መልካም ባህሪያትና ደግ ንግግር ከሚወደደው ስብዕናዋ የሚጠቀሱ ናቸው። በተለይ ለድሆችና ለተቸገሩ ሰዎች የነበራት ሐዘኔታ ታላቅ አክብሮትን አስገኝቶላታል። ምንም እንኳን እርሷ ብትቸገርም ያላትን ሁሉ ለችግረኞች በመስጠት ትወዳለች። ለብልጭልጭ ጌጦችና ቅንጦት ደንታም አልነበራትም። ቀላል በሆነ መንገድ ኑሯን መርታለች። ልብ የሚነካ የአነጋገር ለዛን ከአባቷ በመውረሷ በምትናገርበት ጊዜ አድማጮችን ዘወትር እንባ ይቀድማቸዋል።
በንግግሯ የሰዎችን ስሜት የመንካት፣ እንዲያለቅሱ የማድረግ ፈጣሪ የሰጣቸውን ገደብ የለሽ ጸጋ እንዲሁም ርህራሄ አስታውሰው ልባቸው በምስጋና እንዲሞላ የማድረግ ችሎታ አላት። ፋጢማ ነብዩ ወደ መዲና ከተሰደዱ ከጥቂት ሳምንታት በኋላ ተከተለቻቸው። ወደዚያው የሄደችው ነብዩ ቀሪ ቤተሰባቸውን ከመካ እንዲያመጣ ከላኩት ከዘይድ ኢብን ሐሪስ ጋር ነበር። ከእርሱም ጋር ወደ መዲና ከተጓዙት ሰዎች ከፋጢማ ሌላ ኡሙ ኩልሱም፣ ሰውዳ፣ የዘይድ ሚስት በረካና ልጇ ኡሳማ እንዲሁም የአቡበከር ልጅ አብደላህ፣ አኢሻና አስማ ይገኙበታል። ፋጢማ በመዲና ውስጥ ከመስጊድ ጋር ተያይዞ እንደ ነገሩ በተሰራው የአባቷ ቤት መኖር ጀመረች። በሁለተኛው ዓመተ ሂጅራም የተለያዩ የጋብቻ ጥያቄዎች ቢቀርብላትም ከጥያቄዎቹ ሁለቱን ውድቅ አድርጋ የአሊን ተቀበለች። በእርሷና በአሊ መካከል የነበረው የጋብቻ ትስስር እንዲህ ይመስላል። አሊ ሲፈራ ሲቸር የፋጢማን እጅ በጋብቻ እንዲሰጡት ለመጠየቅ ወደ ነብዩ ዘንድ ሄደ። በዚያም ለእርሳቸው የነበረው ገደብ የለሽ የአክብሮት ምክንያት አንዳች ነገር መናገር ተስኖት ምላሱ ተሳሰረ። መሬት መሬቱን እያየ በዝምታ ተዋጠ። ነብዩም ፍርሃት እንደሸበበው በመገንዘብ ለምን መጣ፣ አንዳች ነገርን ትከጅላለህ በማለት ፍርሃቱን ለመግፈፍ ሞከሩ። ይህ ቢሆንም አሊ ምንም መተንፈስ አልቻለም። ስለሆነም ሐሳቡን የተገነዘቡት ልብ አዋቂ ነቢይ ሁኔታውን ቀለል ለማድረግ ምናልባት ፋጢማን በጋብቻ ለመጠየቅ ይሆናል የመጣኸው በማለት ጉዳዩን ግልጽ አደረጉለት። አሊም አዎን ሲል መለሰ። በአንድ ዘገባ መሰረት ነብዩ አሊን ጥያቄ እንዳወቁ ምላሻቸውን መርሐበን ወአህለን፣ ቤተሰባችን ለመሆን እንኳን ደህና መጣህ የሚል ንግግር ይገልጻል። ቢሆንም ምላሻቸው የአሊና ከደጃፉ ይጠብቁት የነበሩ የመዲና ነዋሪዎች በጋብቻው ጥያቄ እንደተስማሙ ተገነዘቡ። በሌላም ዘገባ መሰረት ነብዩ በአሊ ጥያቄ ተስማምተው ለጥሎሽ የሚሆን አንዳች ነገር እንዳለው ጠየቁት። እርሱም እንደሌለው በሚመልስበት ጊዜ ጋሻ እንዳለውና እርሱንም ሸጦ መክፈል እንደሚችል አስታወሱት። አሊም ጋሻውን ለኡስማን በ4000 ድርሃም ሸጦ የመህሩን ዋጋ ለመክፈል ወደ ነብዩ ሲጣደፍ ኡስማን ገዝቼህ የነበረውን ጋሻ ፋጢማን በማግባትህ ለጋብቻ ስጦታ መልሼልሃለሁ በማለት ገለጸለት። አሊና ፋጢማ በሁለተኛው ዓመተ ሂጅራ የጋብቻ ስነ ስርዓታቸውን ሲፈጽሙ እሱ የ21 ዓመት ወጣት ሲሆን እርሷ የ19 ዓመት ኮረዳ ነበረች። የጋብቻው ስነ ስርዓት የተከናወነው በነብዩ አማካኝነት ሲሆን በሰርጉ ቀን እንግዶቹ የተምር ሀይስ ግብዣ ተደረገላቸው። አንድ የአንሷር ባለሀብት የበግ ስጦታ ሲያቀርብ ሌሎቹ እህል አበረከቱ። ጋብቻውም የመካን ሰዎች ያስፈነደቀ ነበር። ነብዩ ለሁለቱ ተጋቢዎች የተለያዩ የቤት ቁሳቁሶችን እንዳበረከቱላቸው ይነገራል። ፋጢማም ከባልተቤቷ ጋር ለመኖር ተወዳጁን የአባቷን ቤት ለቃ ወጣች። ነብዩም የእርሷ ጉዳይ በጣም ስላስጨነቃቸው በረካ አብራት ሄዳ እንድታስለምዳት አደረጉ። በተጨማሪም እንዲህ በማለት ለሁለቱ ተጋቢዎች ዱዓ አደረጉላቸው። ጌታዬ ሆይ ቤታቸውንና ዝርያቸውን ባርክላቸው። በኮሳሳዋ የአሊ መኖሪያ ቤት ውስጥ ለአልጋ ምንጣፍ ከሚሆን የበግ ቆዳ በቀር አንዳች ነገር አልነበረም። ጋብቻው በተፈጸመ ማግስት ገና በጠዋቱ ነብዩ ወደ አሊ ቤት በመሄድ በሩን አንኳኩ። በረካም ጥሪውን ሰምታ ወደ ውጭ ዘለቀች። ከበር ላይ የነበሩት ነብዩ ኡሙ አይመን ወንድሜን ጥሪልኝ ሲሉ ጠየቋት። እሷም በሁኔታው ተገርማ ወንድሞን ልጆትን ያገባውን አማቼን ማለትዎት ነው ስትል የማረጋገጫ ጥያቄ ጠየቀቻቸው። ነብዩ አሊን ወንድሜ ብለው የጠሩት ከሂጅራ በኋላ ሙስሊም ሁሉ በወንድማማችነት ሲቆራኝ ከአሊ ጋር በወንድምነት ተሳስረው ስለነበር ነው።
ነቢዩ ቀደም ሲል የተናገሩትን ንግግር ድምጻቸውን ከፍ አድርገው ደገሙት። አሊም ድምጻቸውን እንደሰማ ወደ ውጭ ወጣ። ነቢዩም የአላህ እዝነት እንዲሰፍንበት ዱዓ ካደረጉለት በኋላ ስለ ፋጢማ ሁኔታ ጠየቁት። እሷም በአክብሮትና በፍርሃት ተሸብባ ወደ እርሳቸው መጣች። በእውነቱ ከቤተሰቤ ሁሉ ለኔ ውድ የሆነውን አጋባሁሽ በማለት ጋብቻዋ መልካም መሆኑን አረጋገጡላት። በእርግጥም ፋጢማ ለእርሷ እንግዳ ከሆነ ሰው ጋር አልተጋባችም። አሊ በአንድ ቤት አብሯት ያደገ፣ በልጅነቱ ኢስላምን የተቀበለ፣ በጀግንነቱ በልብህነቱ የታወቀ እንዲሁም ነብዩ በዱንያም በአኼራም ወንድሜ ብለው የጠሩት ሰው ነው። ፋጢማ ረዲየላሁ አንሃ በአሊ ቤት ውስጥ የነበራት ህይወት ልክ እንደ አባቷ ቤት ቀላልና የቤት ወጪዋም ውስን ነበር። በእርግጥም የአሊ ንብረት በጣም ዝቅተኛ ከመሆኑ የተነሳ አንዳንዴ ለቤት ወጪ እየጠፋ በችግር አሳልፈዋል። ከነቢዩ ልጆች ሁሉ የገንዘብ እጥረት ባለበት ሰው የተዳረችው ፋጢማ ብቻ ናት። በዚህም ምክንያት ችግሮችን ለማስወገድ ብዙ መስራት ነበረባቸው። በመሆኑም ፋጢማ በእህል ፈጭነት፣ አሊ ደግሞ በውሃ ቀጂነት፣ አመላላሽነት በመስራት ኑሯቸውን ይገፉ ነበር። በአንድ ወቅት አሊ እጆቼ እስኪያብጡ ድረስ ፈጨሁ በማለት ድካሟን ስትገልጽለት እሱም ህመሙ በደረቴ እስኪሰማኝ ድረስ ውሃ ቀዳሁ ሲል መለሰላት። በተጨማሪም አላህ ለአባትሽ ከሰጣቸው ምርኮች አንድ አገልጋይ እንዲሰጡሽ ጠይቂያቸው በማለት የመፍትሄ ሐሳብ ለፋጢማ ቀረበ። አባቷ ዘንድ ስትፈራ ስትቸር የሄደችው ፋጢማ ጉዳዩን ሳትፈጽም ወደ ቤቷ በመመለሷ እንደገና ከባለቤቷ አሊ ጋር ተያይዘው ወደ አባቷ ዘንድ ሄዱ። ከዚያም እንደደረሱ የሐሳባቸውን ሲገልጹላቸው ነብዩ ምርኮን የማከፋፍለው ለእናንተ ሳይሆን በችግር ለሚቆራመዱት ለአህለል ሱፋህ ተቀማጭነታቸውን መስጊድ ውስጥ ለነበረ ችግረኛ ሙስሊሞች ነው። ከእነርሱ አንዳቸውን የማስተርፈው አይኖረኝም ሲሉ መለሱላቸው። ፋጢማና አሊ ወደ ቤታቸው ተመለሱ። በዚያን ዕለት ምሽት ለመኝታቸው አልጋቸው ላይ እንዳረፉ ነብዩ በራቸውን በማንኳኳት የመግባት ፍቃድ ሲጠይቁ ሰሙ። እንዲገቡ ከፈቀዱላቸው በኋላ ከመኝታቸው ለመነሳት ሲጣደፉ ነብዩ ባላችሁበት እርጉ በማለት አጠገባቸው ተቀመጡ። ከዚያም ቀደም ሲል እኔ ዘንድ መጥታችሁ ከጠየቃችሁኝ በላጭ የሆነን ነገር ልንገራችሁን ብለው ሲጠይቋቸው ፈቃደኝነታቸውን ገለጹ። ጅብሪል እንዲህ ሲል አስተምሮኛል። ከእያንዳንዱ ሰላት በኋላ 10 ጊዜ ሱብሃንአላህ፣ አላህ እጅግ የተጥራራ ነው። 10 ጊዜ አልሐምዱሊላህ፣ ምስጋና ለአላህ ይገባው። 10 ጊዜ አላሁ አክበር፣ አላህ ታላቅ ነው። እንዲሁም ከመተኛታችሁ በፊት እያንዳንዳችሁ 33 ጊዜ በሉት አሏቸው። የብርታት ኪኒን መሆናቸውን አወሷቸው። አሊ ስለዚህ ጉዳይ እነዚህን ዚክሮች ነብዩ ካስተማሩን ወዲህ አንዲትም ወቅት አምልጦኝ አያውቅም ሲል ተሰምቷል። ፋጢማ ያሳለፈቻቸውን ከባድና አስቸጋሪ ጊዜያት የሚያወሱ ብዙ ዘገባዎች አሉ። በእነዚህ ዘገባዎች መሰረት አብዛኛውን ጊዜ ከቤቷ የዕለት ጉርስ እንኳን አይገኝም ነበር። በአንድ ወቅት ነብዩ ስለራባቸው የሚጎረስ ፍለጋ ከአንዷ ሚስታቸው ወደ ሌላኛዋ ሄዱ። ነገር ግን ከአንዳቸውም ዘንድ ምግብ አልነበረም። በዚያ ሁኔታ እያሉ ድንገት የሚበላ ቢያገኙ ቁራጭ ስጋና ሁለት ቁራጭ ዳቦ ለፋጡማ ላኩላት። በሌላ ጊዜ ወደ አቡ አዩብ አንሷሪ ቤት ሄደው ምግብ ሲቀርብላቸው የተወሰነውን ለፋጢማ ወሰዱላት። ፋጢማም በተራዋ ነብዩ ለረጅም ጊዜ እንዳልበሉ ካወቀች ያገኘችውን ምግብ ትወስድላቸዋለች። አንድ ጊዜ የገብስ ዳቦ ብትወስድላቸው ይህ ምግብ በ3 ቀናት ውስጥ አባትሽ ለመጀመሪያ ጊዜ የበላው መሆኑ ነው ሲሉ ተናገሩ። በሌላ ዘገባ በሚከተለው ሁኔታ እንዳቀረበ ተናግሯል። እኔና አሊ ያለን አንድ ፍራሽ ነው። እሱም አንድ የፍየል ቆዳ ነው። ቀን ቀን ደግሞ የግመሉን ምግብ ለማስቀመጥ እንጠቀምበታለን። መልእክተኛው ለዚህ ሲመልሱ ፋጢማ ትዕግስት ይኑርሽ፣ መልእክተኛው ሙሴና ሚስቱ የነበራቸው ፍራሽ አንድ ብቻ ነበር። እሱም የሙሳ ካባ ነበር። አላህን ፍሪ፣ ተቅዋ ይኑርሽ፣ አላህን መገዛትሽን ቀጥይ፣ የቤት ውስጥ ስራሽንም ተከታተይ። ወደ እንቅልፍ ስትሄጂ 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር በይ። ይህንን ማለት ከአገልጋይ የበለጠ ሆኖ ታገኘዋለሽ አሏት። ፋጢማም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚደሰቱበት ደስተኛ ነኝ በማለት መለሰች። ክፍል 3 ሳምንት ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።